በትኬት እየቆረጥን እንግባ። እኛ እንዴት ሰው አገሩ ለመግባት እንዴት ይናፍቀዋል? ሰርቶ ለመብላት እንጂ ሰርቶ ለመለወጥ እንጂ መተን እስር ቤት ለመግባትና መተን አገር ለማጥፋት አይደለም። እኛ የመጣነው እኛ እኮ በወንጀል አይደለም የታሰረው። ወንጀለኛስ አመንክሮ እንኳን ቢያንስ 6 ወር ከታሰረ አመት እንደታሰረ ነው የሚቆጠርለት። ሌቱም ቀኑም ስለሚቆጠር 6 ወር ይቀነስለታል፣ በ6 ወር ይወጣል። 2 አመት ከተፈረደበት አንድ አመት ነው የሚታሰረው። ለምን? የትኛው በደላችን ነው? እኛ ፍየል በጠበቅ የመንን መንገድ ቆርጠን በመጣ ለምንድን ነው የመጣ ነው? ሀገራችን ድሃ ስለሆነች ነው። ስለዚህ ሀገራችን ድሃ ከሆነች ደግሞ እንደ ድህነቷ አይ የሰው ሀገር መኖር አትችሉም ከተባል ሀገራችን እንደ ድህነታችን ቤተሰቦቻችን ጋር እንኖራለን፣ ይውሰደን ነው። እኛ ከዛ መተን በባህር ቆርጠን ስንመጣ ይህን ያክል አልናፈቀንም። ሀገራችን ግን ዛሬ እንዴት እንደናፈቀች ነው። ይህን ኢትዮጵያዊ ነው። አንድ ነገር ብትሆን የሚደርስ ለዚህ ያለው ወጣት ነው። መቼም ከሌላ ቦታ መጥቶ አይደርስልን። አሁንም ትንንሽ ዩቱበሮች ተመርጣችሁ ሳይሆን መላው ኢትዮጵያዊ በመሆን ብቻ ለዚህ ለህዝብ ለወገን ድምፅ ልትሆኑ ይገባል። ጨርሻለሁ። አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የከማል ወሎ ቻናል ተከታታዮች እንደምን አላችሁ? ሰላም ናችሁ? እኔ ያለሁ አልሐምዱሊላህ። ያው ባላህ ፈቃድ ኑሮ እንግዲህ በ6 ወራችን ብቅ ብለናል ማለት ነው። አልሐምዱሊላህ ለሱ ምን ይሳነዋል? ያው እንግዲህ ድንገት ጀዋል ተገኘ ማለት ነው ከጅዳ ሹመንሲ፣ ያው ሁላችሁም የምታውቁት ነገር ነው ማለት ነው። እና አሁን የገባሁበት ትንሽ መልእክት አለችኝ። ያችን መልእክት ለማስተላለፍ ፈልጌ ነው ማለት ነው። እኛ እዚህ ቦታ ላይ ሆነን ያው ሁላችሁም የምታውቁት ነገር ነው። ግን አሁን ሁልጊዜ ለቅሶ ሆነብን የማለት ነገር ነው። እኔም ለመስራት ትንሽ ፈቃደኛ አልነበርኩም። ያው ጅዳ ሹመንሲ ላይ የሚገኝ በሳውዲ አረቢያ እስር ቤት የሚገኘው በሙሉ በጣም ለቅሶ ነው እስካሁን እየተደረገ ያለውና ያው እኔም የመሰለኝን ሀሳብ በግጥም መልክ ነበር ያዘጋጀነው። ግን እስኪ ከግጥሙ በፊት ያለንን ሀሳብ እንናገር ማለት ነው የመጣሁት ማለት ነው። ቅድሚያ ግን ያው like፣ subscribe ማድረጋችሁን አትዘንጉ ማለት ነው። ለሌላው ተደራሽነት እንዲኖረው ማለት ነው። ትንሽ ቁም ነገር አዘል ትሆናለች ብዬ ያሰብኳት ነው ያመጣሁት። ምክንያቱም እኔ ያለሁት በቦታው ላይ የነበርኩት ስለሆንኩኝ ብዙ ነገር እያየሁኝ ነው። ብዙ ነገር እየደረሰብን ነው። ብዙ ነገር እየተሰራ ነው። ያን ነገር ለመናገር አስቤ ነው። ለምሳሌ እዚህ ጋር የያዝኳት ነገሮች አሉ። በምግብ ዙሪያ እና በልብስ ዙሪያ ላይ የምግቡ ዙሪያ እጅግ በጣም የሚያሳዝን ነው። እንደ ምሳሌ አሳያችኋለሁ ብዬ ነበር ያሰብኩት፣ ግን ሁላችሁም የምታውቁት ነገር ነው። አንድ ኩብዝ ናት የምትመጣው። ያቺ አንድ ኩብዝ እንግዲህ እንደ ማንኛውም ኩብዝ ውጭ ላይ እንደምንገዛው ኩብዝ አይደለችም። በጣም ስስ ናት። ግራሟ ራሱ 1 ግራም ነው የምትሆነው። 1 ግራም ራሱ ትሆን አይመስለኝም እኔ እንደማስበው ማለት ነው። እና ምግብ ላይ በጣም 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 አስተያየት የሚባል ነገር የለም። ኢንሻአላህ ወደፊት የማነሳው ነገር ይሆናል። ከሉካኖች ጋር የተያያዘ ነገር ይሆናል። አንደኛ እሱ ነው። ልብስ ደግሞ አንዳንድ ቦታ ላይ ስሺ በተለያየ ቦታ ላይ ፌስታል ምናምን ይኖራል። እኛም ከጉማማ ላይ ጉማማ የተጠራቀመበትን ፌስታል እየዘረገፍን ነው የምንለብሰው። የሚገርማችሁ ነገር ማለት ነው። አዲሱንም አይሰጡንም። ለምን አንጥተው ከእኛ ይልቅ ዙባላው ተፈላጊ ነው የሚሆነው። የሚገርማችሁ ነገር ማለት ነው። ዙባላው ይፈለጋል ከኛ። አስቡት እንግዲህ እዚህ ቦታ ላይ የምን ያክል ተጠልተናል። ይህን ዝምታስ ምንድን ነው የወሰነው መንግስታችን የሚለው ነገርም ወደፊት እንነጋገራለን ማለት ነው። ሁላችሁም የምታውቁት ነገር ስለሆነ ብዙም ማብራራት አይጠበቅብኝም። እንደገና እዚህ ቦታ ላይ ብዙ ነገር ይሰማል። ለምሳሌ ሉካኖ የመጡ ሲባል ያልተደሰተ የለም። በውጭም በውስጥም ያለነው ብዙ ነገር ተደስተናል። ሁሉም ሚዲያ ተከታታይ ነውና ተመለሱ ሲባል ደግሞ ልክ በተደሰትነው ያክል ብዙ ሰው አሳብደውም ብዙ ሰው ገለውብንም ነው የሄዱት። በጣም ብዙ ሰው ገለዋል። ምክንያቱም አመት እኛ እንኳ አልሐምዱሊላህ ገና 6 ወራችን ነው፣ ምንም ችግር የለውም፣ ታሰርንም አንልም።
ግን አመት ከ6 ወር፣ 2 አመት፣ አመት ከ3 ወር፣ አመት ይሆናቸዋል። እነዛ ሰዎች ምን አይነት ሳይኮሎጂ ይደርስባቸዋል? ሉካኑ መጣ ተብሎ ደስ እያላቸው እንገባለን ብለው ፎርም ሞልተው ተዘጋጅተው እንደገና ሉካን ተመለሰ። በነገሩ ሉካኖች ተመልሰዋል አሉ የሚለው ነገር እኛ ራሱ አላወቅንም። ብታሳውቁን፣ ተሰሚነት ያላችሁ አካሎች ብታሳውቁን ማለት ነው። ይህንን አንድ እንደ ተጨባጭ ነገር ብትይዙልኝ ደስ ይለኛል። ምክንያቱም ብዙ ሰው እየተጎዳ ነው። እናንተ በእርግጥ አንዳንድ ሰው ሞተ ተብሎ ያችን ነገር ልታወ ትችላላችሁ። ግን በቀን ቢያንስ ከ10 ሰው በላይ ይሞታል። እውነት ልንገራችሁ። ምክንያቱም ከኛ class አንድ እናወጣለን፣ ከዛኛው class አንድ ይወጣል፣ ከዛኛው class አንድ ይወጣል፣ ከየ class ኡ አንድ አንድ ይወጣል። እስካሁን ያወጣነው ሰው አልተመለሰልንም። ልብሱንም አልወሰደም፣ ይሄነውም የለም። በየቀኑ ታውቁታላችሁ እየተባለ ፎቶ እየመጣ እየተለጠፈ እየተነገረ ነው። ያ ሰው ሙቷል ማለት ነው። የለም፣ በየተላጃው ደርቆ ቀርቷል። ስለዚህ እዚህ ጋር ሉካኖቹ ምን ስራ ይዘዋል? ተመልሳችሁም ከሆነ የሆነ መፍትሄ ነገር አለ እኮ። እዚህ ያለው ወጣት እኮ ሀገር ገብቶ የሚጠቅም ነው እንጂ የሚጎዳ አይደለም። ይህንን አስተያየት ብታደርጉበት አንድ አለ። ሁለተኛ ደግሞ የመጣችሁበትን ዓላማ ለስደተኛ መታችሁ ለስደተኛ የሆነ መፍትሄ ነገር ሳትፈጥሩ መሄዳችሁ ወይም ደግሞ እስካሁን መቀመጣችሁ፣ ትሄዱም ትኑሩም አላሁ አለም፣ ግን ከሄዳችሁም የሆነ መፍትሄ መፈለግ ነበረባችሁ። ቢያንስ ከዚህ እስከዚህ የሚለው ገደብ ካልወሰዳችሁም ችግር የለውም። እኛ እኮ አትሄዱም ብትሉን ተስፋችንን ሙጥጥ አድርገን እዚሁ እንቀመጣለን፣ አማራጭ ስለሌለ ማለት። ግን ሉካን መጣ በተባለ ቁጥር ጭነትን እያሰብን አእምሯችንን ወደ ሌላ እያስመለከትን ነው። ብዙ አለ፣ ብዙ የአእምሮ ዘገምተኛ አለ፣ ብዙ የሚሞት አለ። ይሄ ነገር ለምን ይፈጠራል? በሉካን ምክንያት ማለት ነው። ምክንያቱም ከዛ መንግስት ልኳችሁ እስረኛ እንደምትወስዱ አድርገን ነው እኛ ውስጣችን የምናምነው። ለካ እናንተ ለሌላ ጉዳይ ነው የመጣችሁ ማለት ነው። ስለዚህ ሉካን መባል አያስፈልገውም። አሁንም ካላችሁም አሳውቁን፣ ከሄዳችሁም አሳውቁን። ወይ ትሄዳላችሁ ወይ አትሄዱም። በቃ ቁርጥ ያለውን ነገር ንገሩንና ምንም የምናመጣው ነገር የለንም፣ ግን አእምሯችን እረፍት ያገኛል። በቃ ምንም ነገር አናስብም። ስለዚህ ይህን አንድ አሳውቁን ነው የምለው። የመጣችሁበትን ዓላማ አትዘንጉት። ለእስረኛ ነው የመጣችሁት፣ የእስረኛውን ጉዳይ ጨርሳችሁልን ሂዱ። በቃ አሳውቁን። ሌላው ደግሞ ያው የመጡበት ዓላማ ነው። የህዝባችን የኢትዮጵያ ህዝብ ምንድን ነው ዓላማው ራሱ፣ የእነሱ ዓላማ ራሱ አልገባኝም። በመሰረቱ ሀገራችን ጦርነት እንደሆነ አውቃለሁ፣ ግን እያንዳንዱ እዚህ ለምሳሌ 180,000 ህዝብ ቢኖር የዛ ሁላ እናትና አባት ከ80ው ከ100,000 ህዝብ 50,000 ሰላማዊ ሰልፍ ቢወጣለን ምናልባት ትንሽ የመስማት አቅሙ ቀረብ ይላል ብዬ አስባለሁ፣ የመንግስታችን ማለት ነው። እና እናንተም ደግሞ አድርሱልኝ፣ በቃ ሰላማዊ ሰልፍ ይውጡልን ቤተሰቦቻችን። 2 ዓመት እናትና አባቱን በስልክ የማያገኛለን እኛ ስናገኛለን። ከሻፍ የሌለበት ቤት አለ። ስለዚህ ለእነሱ አንድ መፍትሄ ይውሰድልን ነው የምለው። ለምሳሌ ትናንት ዛሬ የሰማሁት መረጃ አለ። የዛ ሀገር መንግስት የግብፅ መንግስት ለማስደሰት ነው ተባለ። የግብፅ መንግስት እኛም በመታሰሩ ከተደሰተ የእኛ መንግስት ደግሞ ምን ስራ ይዟል? ነገሩ ስራው busy ነው። ሀገር ያለውን ጦርነት አላስቆመልን፣ እዚህ ያለውን እስረኛ አላስገባን። ነገሩ አልፈርድበትም። ዝምታው እስከ መቼ ነው? ሚዲያው እንደዚህ እየተባለ ፌስታል ተለብሶ የማይሰራ የማይታይ ነገር የለም። ይሄ የዚህ ዝምታ ምንድን ነው አልገባንም። ይሄን አንድ መፍትሄ ሊደረግበት ይችላል። ሉካኖች ደግሞ ለምሳሌ ዛሬ የወሰዱትን ውሳኔ ተግባራዊ ያለማድረግ ሚዲያውን የማዛባት ሁኔታ ይታያል። ለምሳሌ ዛሬ ሉካን መጥቷልና ከዚህ ቀን እሁድና ሰኞን በመጠበቅ እኛ 6 ወር አስቆጥረናል። እኛ 6 ወር እንዳስቆጠርነው ሁሉ እነዛም አመትና 2 ዓመት አስቆጥረዋል ማለት ነው። ወራት እየቆጠሩ በዚህ ቀን በዚህ ቀን እየተባሉ። ስለዚህ እናንተ ሉካኖች ካልሆነላችሁ ዝም በሉ። ሚዲያውንም ነገ ይጀምራሉ፣ ከነገ ይጀምራሉ፣ ከሳምንት ይመጣሉ፣ እንደዚህ ይባላል እየተባለ ሚዲያ ሲለቀቅ እኛም ተስፋ እያደረግ እነዛ ደግሞ ሀሳብ ሲቀለበስባቸው ሚዲያው የሚሰሩትም ሰዎች ውሸታም እየተባሉ ስለሆነ ማለት ነው። ይህን ነገር እባካችሁ እባካችሁ ለወጣቱ ድረሱለት። እሺ፣ ሌላው ደግሞ የሳውዲ መንግስት ያሰበው ነገር ለምሳሌ ብዙ ነገር እስረኛ ብዙ ነገር ይሰማል። በጣም ብዙ ነገር ማለት ነው። የሳውዲ መንግስት ይሁን የኢትዮጵያ መንግስት ይሁን ይበሉም አይበሉም የምናውቀው ታሪክ የለም። ብዙ የሚፈልጉት ነገር ይኖራል። ገንዘብ ይፈልጋሉ ይባላል። የሳውዲ መንግስት፣ የኢትዮጵያ መንግስት የማንኛቸው ገንዘብ እንደፈለጉ አናቅም።
ገንዘብ ከፈለጉ ደግሞ በግልጽ ያውጡና ይንገሩን። በቃ ቢያንስ ብር ያለው ሰው እንኳ አንድ ሰው 10 ሰው ይዞ መግባት ይችላል። ስለዚህ ይህን ነገር አስተያየት ብታረጉልን፣ ይፋ ብታወጡልን፣ እኛ በተለያዩ ዓለም አቀፍ ሚዲያ ላይ አሰራይታችሁ ገንዘብ እንደምፈልግ ይፋ ቢያደርግልን የማያዋጣ ሰው የለም። ሁሉም ሰው ያዋጣል። እንኳን ለእህት ለወንድሙ ለባዳ እያዋጣ አይደል? ኢትዮጵያዊ በመሆኑ ብቻ ስንት ሰው ነው እንደዚህ። ኢትዮጵያ ደግሞ በእንደዚህ ያለ ነገር አትደራደርም። ሰው ለመርዳት ወደኋላ አትልም። ስለዚህ ይህን ነገር አስተካክሉልን ነው የምለው። ወንበሩ እየተሻተተ ነው እና እዚህ ጋር ትኩረት ስጡልን እባካችሁ። ሁለተኛ ደግሞ የእኛ መንግስት ፍራቻው ምንድን ነው? እኛን የማይወስድበት የማያሳፍርበት ያለው ፍራቻ ምንድን ነው? ከሱ እኮ ምንም ነገር የሚቆረስበት ነገር የለውም። መለመኛ እንደሆን ይገባናል። መለመኛ ነን። ምክንያቱም እኛ ስንሄድ ባለፈው ሁላችንም የምናውቀው ነገር ነው። ትንሽ እየዘረጋ ነበርና ያችን ሲያደርግ በዓለም መንግስት ይታይለታልና እርዳታ ያስፈልገዋል የሚባል ነገር አለ። ይህ ማለት እኛ ብር እየለመነብን ነው። አንፈልግም። እኛ ሲጀመር እኛ 500 ብርም ሆነ 1000 ብርም ሆነ እንሰጣለን፣ እንግባ። የሌላቸውን ጓደኞቻችን ወንድሞቻችን ይዘን እንገባለን። ወይም ደግሞ እዳ ካለብኝ አለ እንደዚህ አለ እያላችሁ ከምታወሩ በየሚዲያው ትኬት በቃ በትኬት እየቆረጥን እንግባ። እኛ እንዴት ሰው አገሩ ለመግባት እንዴት ይናፍቀዋል? ሰርቶ ለመብላት እንጂ ሰርቶ ለመለወጥ እንጂ መተን እስር ቤት ለመግባትና መተን አገር ለማጥፋት አይደለም። እኛ የመጣነው እኛ እኮ በወንጀል አይደለም የታሰረው። ወንጀለኛስ አመንክሮ እንኳን ቢያንስ 6 ወር ከታሰረ አመት እንደታሰረ ነው የሚቆጠርለት። ሌቱም ቀኑም ስለሚቆጠር 6 ወር ይቀነስለታል፣ በ6 ወር ይወጣል። 2 አመት ከተፈረደበት 1 አመት ነው የሚታሰረው። ለምን? የትኛው በደላችን ነው? እኛ ፍየል በጠበቅ የመንን መንገድ ቆርጠን በመጣ ለምንድን ነው የመጣ ነው? ሀገራችን ድሃ ስለሆነች ነው። ስለዚህ ሀገራችን ድሃ ከሆነች ደግሞ እንደ ድህነቷ አይ የሰው ሀገር መኖር አትችሉም ከተባል ሀገራችን እንደ ድህነታችን ቤተሰቦቻችን ጋር እንኖራለን፣ ይውሰደን ነው። እኛ ከዛ መተን በባህር ቆርጠን ስንመጣ ይህን ያክል አልናፈቀንም። ሀገራችን ግን ዛሬ እንዴት እንደናፈቀችን ይህንን አስተያየት አድርጉበት። በጣም በጣም ነው የሚያሳዝነው። እዚህ ጋር ወላሂ እኔ እንጃ ብቻ እኔ ቃላት ያጥረኛል። የሚፈልገው ነገር ምን እንደሆነ አይገባኝም። መንግስት የሚፈልገው ነገር ካለ ይህን እፈልጋለሁ በግልጽ በቃ ምን ችግር አለው? እያድበሰበሰ እያድበሰበሰ ነው። እንደውም የኢትዮጵያን ሕዝብ እስካሁን የገደለው ስንት ወገኖቻችንን ጭርስ ያደረጉብን እያድበሰበሰ አስመሳይ ስለሆነ ብቻ ነው። አሁንም ከኛ ከእስረኞቹ የሚፈልገው ነገር ካለ ከእስረኛ ይሄን እፈልጋለሁ ብሎ ቢነግረን የሚሟላ ነገር ይኖር ነበር። 100% 10 ቀን አይፈጅብንም፣ እናሳካዋለን። ለወሎ ተፈናቃይ ስንቶች እህቶቻችን ወንድሞቻችን በሰው ሀገር ላይ የሚኖሩ ሰዎች አይደሉ እየረዳና እንደዚህ ያደረሷቸው። ከመንግስትም ወየት ነው የወደቃችሁ ብሎ እኮ መንግስት አንድ ቀን ጠይቋቸው አያውቅም። በየትምህርት ቤቱ በየሜዳው በየጫካው እየወደቁ እየወለዱ ደማቸውን እየዘሩ ሲሄዱ አንድ ቀን መንግስት ፈቅዷቸው አያውቅም። ማን የፈቀዳቸው? በሰው ሀገር ላይ የሚኖር ኢትዮጵያዊ ነው የፈቀዳቸው። ስለዚህ አሁንም መንግስት ባይሆነን እናት አባቶቻችን ባይሆኑ በሰው ሀገር ላይ የሚኖሩ ኢትዮጵያውያን በሙሉ ይሸፍኑናል። እባክህ የምፈራውን ነገር ብቻ ግልጽ አድርግልንና አሳውቀን ከዛም በኋላ ወደ መፍትሄ እንሄዳለን። ኢትዮጵያ ላይ ብቻ ይሄ ጥላቻ ማለት ነው። ኢትዮጵያ ላይ ብቻ ኢትዮጵያዊ በመሆንህ ብቻ ታስረህ ወደ እስር ቤት መግባት ይሄ ምንድን ነው? ይህ አስፈላጊ ነገር አይደለም። እባክህ መንግስት ይሄን ነገር አውቆ ነው እንጂ ሳይሰማው ቀርቶ አይደለም። ግን በችለተኝነት እያሳለፈው ነው። ለምን ይሄ ወጣት እዛ ገብቶ ምን እንደሚሰራ ያውቃል? አያውቅም። ቢያቅ ቢያቅ እዚህ ያለው ወጣት ነበር ለሱ የሚጠቅመው። ዛሬ በ18 ከ18 እስከ 25 ዓመት ያለውን ወጣት ተስፋውን ከሚያጨልምበት ከዚህ ወርዶ ተስፋ ቢሰጠው ልቅ እሱ ነበር ተጠቃሚ መሆኑ። ይህ ህዝብ እኮ የአባይ ግድብ ራሱ አያስፈልገውም ነበር። ይዞ ወደ ወጣቱ ቢያጋድመው ራሱ አባይን ይገነባለን ነበር። ግን ሰውየው ጭንቅላቱ አላሰበውም። ለሰው ሞት ደንታ የለውም። ሰው ይቀነሳል እንጂ ኢትዮጵያ ታድጋለች የሚባል ነገር በጭንቅላቱን አሳትሞ ይዞታል። ኢትዮጵያ ህዝቧ ካለቀ ዝም ብሎ ምድረ በዳውን ይመራዋል። ምኑን እንደሚመራውም አላውቅም። በመጨረሻ የማስተላልፋት አንድ መልእክት አለችኝ። አርቲስት የሚባል አስመሳይ ያሉ እስካሁን ድምፃቸው ተሰምቶ የማይታወቅ ማለት ነው።
በመሰረቱ ያሉ ድምጻቸው የሚያሰሙ አሉ። ኮሜዲያን እሸቱ መለሰን አይወክልም ይሄ ማለት ነው። አሉ አርቲስቶች ህዝባችን መስታወታችን ሲሉ የነበሩት ዛሬ የነሱ ህብረተሰብ የነሱ ህዝብ ስታስሮ ጥቁር ፌስታል ተቆሻሻ በታች ሁነን እየኖር ያውም በአይን መታየት ራሱ ፈቃደኛ ባልሆንበት ሰዓት ላይ እንደዚህ ሁነን እየኖር አንድ ቀን እንኳ ድምፅ ነውን አያውቁም። አርቲስቶች አሁንም ለማስመሰል ጥሩ ቦታ ላይ ሆናችሁ ለማስመሰል ሳይሆን እንደዚህ በቃ ከችግር ቦታ ላይ ሲደርሱ ከችግር ለማውጣት ነው መሮጥ ያለባችሁ፣ ለማስመሰል አይደለም። ሰላም በሆነ ሰዓትማ ማንም ይወደናል፣ የማይወደድ የለም። ግን ዋናው ነገር ግን ችግር ስንገባ ማውጣታችሁ ነው። ችግር ስንገባ አውጡን። ታጠቅ፣ ሱለይማን አብደላ፣ ናቤል ይሄ እንደዚህ ብቻ ናቸው እንደ ለስደተኛ የሚጫወት እንዲሁም ሌሎቻችሁን ስለምጮህ እናመሰግናለን። ግን ይሄ በቂ አይደለም። በቃ በቂ አይደለም። ኢትዮጵያውያን በሙሉ ኢትዮጵያውያን በመሆናችሁ ብቻ ልጮህ ይገባችኋል። ለምን እዚህም የሚሰቃየው ያንተው ኢትዮጵያዊ ነው። ነገ ጧት ማንም አይመጣልም። ያንተው ኢትዮጵያዊ ነው። አንድ ነገር ብትሆን የሚደርስልህ እዚህ ያለው ወጣት ነው። መቼም ከሌላ ቦታ መጥቶ አይደርስልህም። አሁንም ትንንሽ ዩቱበሮች ተመርጣችሁ ሳይሆን መላው ኢትዮጵያዊ በመሆን ብቻ ለዚህ ለህዝብ ለወገን ድምፅ ልትሆኑ ይገባል። ጨርሻለሁ።